ሰላም ውድ ሀገሬ ልጆች፣ እንደምን አደራችሁ? ሰላም ናችሁ ወይ? እንዴት ናችሁ? ውድ ሀገሬ ልጆች፣ ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የኢትዮጵያ ዳቦ እንትን አቦካክ ነው የማሳያችሁ። እዚህ ጋር በዚህ 2 ኩባያ ዱቄት አድርጌያለሁ። እዚህ ጋር አንድ ማንኪያ baking powder፣ ማለት ብዙም አልሞላም፣ ካሜራ ጨምራለሁ ማለት ነው። እዚህ ጋር ታውቃላችሁ፣ ይሄ የተፈጨ እንትን ነው፣ ድንብላል፣ ይሄ ድንብላል ነው። ይሄ ጥቁር አዝሙድ ነው። ይሄ ደግሞ baking powder ነው። ይሄ ደግሞ ጨው ነው። ጨው ነው። ይሄንን እጨምራለሁ ማለት ነው። ካሜራ ጨምሬያለሁ አንድ ማንኪያ፣ ይሄንንም እጨምራለሁ። ከዛ እዚህ ጋር ዘይት አለ። ዘይት ማለት ዘይት እጨምራለሁ። እኔ ለራሴ ስለሆነ ነው እንጂ ጦምም ስለሆነ በዚህ ነው የምሰራው። እዚህ ጋር ስኳር አለኝ። ስኳር እጨምራለሁ። አሁን ጨርሻለሁ። ከዛ በደንብ አቦካዋለሁ። ሙቅ ውሃ አለኝ። ሙቅ ውሃ አለኝ። ሙቅ ውሃ ጨምሬ የኢትዮጵያ ዳቦ ነው የምጋግረው ማለት ነው። ሙቅ ውሃ አለኝ። ያቃጥላል ውሃው። ድንብላል የተፈጨው ማለት ነው። ጥሬው አለ ግን የተፈጨው ነው የምጠቀመው። የተፈጨ ነው የሚደረገው። አብሽ ብቻ የለኝም። ወደፊት የሚጨመረው የማሳያችሁ። ከዛ በደንብ አሸዋለሁ። እየጨመርኩኝ አሸዋለሁ ማለት ነው። ቢያንስ ለ5 ደቂቃ አሸዋለሁ። እኔ ግን እንትን አድርጌ እዚህ ጋር አድርጌ ነው ማሸት የሚመቸኝ። እኔ ታጥቦ ነው ተዘጋጅቶ የሚታሽበት እንጂ ዝም ብሎ አይደለም። ይሄ ሁልጊዜም እንትን ስንሰራ፣ ኩብዝ ስንሰራ የምንሰራበት ነው። ሌላ ነገር ምንም አንጠቀምበትም ማለት ነው። ሌላ ነገር የምንጠቀምበት በዛ በኩል አለ። ይሄ ግን የኩብዝ የቻፓቲ የቦሌ ነው እንጂ ሌላ ነገር የምንጠቀምበት የሚጣውላ ማለት ነው። ከዛ እናጥበዋለን። ይታጠባል። እዛ እንደዚህ ያሸዋለሁ እና ይሄ ኩብዝ ብቻ ነው። ትናንትና የሆነች ልጅ ለምንድን ነው እዛ ጋር የምታሸው አለችኝ። እኔ በእንትን ማሸት አልችልም። እንደዚህ በዚህ እንትን ማሸት አልችልም። በዚህ ነው የማሸው። እና ግን መኪናው አለ፣ ብዙ ሲሆን በመኪና ነው የምናቦካው። እና እንደዚህ ነው የማሸው ማለት ነው። ደስ ይለኛል እንደዚህ ማሸት። ይህንን ታጣጥቡታላችሁ፣ ችግር የለም። ንጹህ ነው። ዛሬ ኢትዮጵያ ዳቦ ነው የምሰራው። ከአንድ ሰዓት በኋላ ጠበቅኩኝ። እንደዚህ አሽቼ ለአንድ ሰዓት አስቀምጠዋለሁ። ከዛ ቆንጆ ዳቦ ጋግራለሁ ማለት ነው። ግን ለብቻዬ ስለሆነ ትንሽዬ ነው እዚህ ያደረኩት።
እንደተለመደው ደግሞ ቀይ ስር ደግሞ ስሰራ አሳያችኋለሁ። በዳቦ የምበላው ማለት ነው። እዚህም ደግሞ እዚህ ቀጥሌ ከዳቦ ቀጥሌ እሰራለሁ ማለት ነው። ግዴታ ላላ ማለት አለበት። ይሄ ሀገር ድፎ ዳቦ እንደ ኢትዮጵያ አይሆንም መቼም ሞክር ብዬ ነው እንጂ። ኢትዮጵያ በኮባ እንዴት እንደናፈቀኝ ልነግራችሁ አልችልም። ምን እንደናፈቀኝ ልነግራችሁ፣ እንጀራ በወጥ፣ ሽሮ ባይኔ እና ፍርኖ ዱቄት እንጀራ ይሆናል ይሉኛል፣ ግን ይሆናል፣ ግን እንዴት መጋገሪያ የለኝም። እንዴት ነው የሚጋገረው? እንዴት እንዳሸሁት እንግዲህ። ድንብላል ስላለው ሽታው እንዴት እንደሚጣፍጥ ልነግራችሁ አልችልም። ነጭ አዝሙድ ቢኖረው ኑሮ አሪፍ ነበር። አያችሁት? አላችሁ ላልቷል ማለት ነው። በደንብ ታሽቷል። ከዛ እዚህ ጋር ትንሽ ውሃ ጨምርበታለሁ። ትንሽ ዱቄት ጠብ እያደረኩ በደንብ አሸዋለሁ። አይሳክም፣ እንዳታበላሽ ይፈናጠራል። ከዛ እንደዚህ አድርጌ አቦካሁት። በደንብ ነው ያሸሁት ግን እና ከአንድ ሰዓት በኋላ እንገናኛለን። ውድ ሀገሬ ልጆች like፣ subscribe ማድረግ አትችሉ ማድረግ አትርሱ። በጣም አመሰግናለሁ። እንዲህ ውዶች ሀገሬ ልጆች፣ ውድ ሀገሬ ልጆች በጣም ነው የምወዳችሁ። ሙስሊም ክርስቲያን በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ። አሁን ደግሞ ረመዳን እየመጣ ነው። መልካም ጾም ይሆንላችሁ። የፍቅር የሰላም የአንድነት ጾም ያደርግልን። የእኛንም የእናንተንም በአንድ ስለሆነ የአንድነት ጾም ያደርግልን። ይቅር የምንባባልበት ፍቅር የምንሰብክበት ያደርግልን። ሀገራችንን ፍቅር ያደርግልን። ዋናው ሀገራችን ሰላም ስትሆን እንደዚህ በሰው ሀገር ሰርተን ማረፊያችን ሀገራችን ነው። ሀገር ከሌለ ዋጋ የለም። ዋናው ሀገራችንን ሰላም ያደርግልን። ሁላችንም ሙስሊም ክርስቲያን ሳይል ሁላችንም በየሃይማኖታችን እንጸልይ። ሀገራችን ሰላም ትሆንልን። ከወጣች ከገባችበት መከራ ያውጣልን። ሀገራችን ስትኖርልን በሰው ሀገር ለፍተን ገንዘባችንን ኪሳራ የማይሆንብን ማለት ነው። እና ውድ ሀገሬ ልጆች እንደዚህ ነው። ከዛ ከአንድ ሰዓት በኋላ እንገናኛለን። ከአንድ ሰዓት በኋላ ቀይ ስር ይሰራል በሉት፣ የማይሰራ ነገር የለም እና እንሰራለን አብረን።